ክቡራትና ክቡራን ተመልካቾቻችን እንደምናላችሁ። ይህ የቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ተመልካቾቻችን፣ በዚህ በዋሽንግተን ዲሲ በሚገኘው የአሜሪካው የፌዴራል ፍርድ ቤት ኢትዮጵያ የተከሰሰችበትን ጉዳይ ለመከታተል በሄድኩበት ጊዜ ነበር እነዚህ የምታዩቸው በስድብ የተቀበሉኝ። እነዚህ ሰዎች በየጊዜው እንደ ዲሲ ግብረ ኃይል ነን እንደሚሉት በየመንገዱ እየወጡ ሲሳደቡ አታዩቸውም። ነገር ግን ከበስተጀርባ ሆነው ለመንገድ ተሳዳቢዎች ከፍተኛ ድጋፍ የሚያደርጉ ናቸው። ለኢትዮጵያ ዴሞክራሲ፣ ለፕሬስ ነፃነት ነው የቆምነው ይሉናል። ነገር ግን እስቲ የሚሉትን ስሟቸው።
ቆማራ አህያ አህያ ነህ አንተ ደደብ። ያው ቅዳው ይሄን አንተ የኤምባሲ አሽከር ነህ፣ የወያኔ አሽከር ነህ።
Okay፣ ሌላስ? ሌላስ?
አንተ የህወሓት አሽከር ነህ።
ሌላስ?
ደሞዝን አስጨምርልሃለሁ ይሄን በማለት I know that.
Go ahead.
ያ ይጨምሩልህ፣ አንተን አያርገኝ። Agent of ወያኔ. You are not a media person.
I am. So what do you do? You gonna sue me?
No, you are not. You are not. You cannot be a media person and an agent at the same time.
You gonna sue me? Okay, I listen. What the heck are you talking about?
You are a citizen.
No, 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 you're wrong. No, you're wrong, Hirut. ይህ የምታዩት ግለሰብ ለኢሳትም ሆነ ለግንቦት ሰባት ከፍተኛ አገልግሎት እየሰጠ ያለ ነው። እኚህ ደግሞ ወይዘሮ ሂሩት ልሳን ወርቅ ይባላሉ። ከኢሳት ጀርባ በመሆን ኢሳትን የሚያንቀሳቅሱ አለቃ ናቸው። ኢሳት በአሜሪካን ሀገር ውስጥ በማንኛውም state ህጋዊ ሆኖ የተመዘገበ ሚዲያ አይደለም። ነገር ግን እንደ ኢሳት ሆኖ በህጋዊነት የሚንቀሳቀሰው ወይንም ኢሳትን የሚያራምደው Advocates for Democracy and Media የተባለው ድርጅት ነው። ይህንንም ድርጅት በ2010 በአውሮፓውያን አቆጣጠር የመሰረተው አቶ ነአምን ዘለቀ ነበር። ከዛም አቶ ነአምን ዘለቀ ኢሳትን በሚለቅበት ጊዜ ወይዘሮ ሂሩት ልሳነ ወርቅ የ Advocates for Democracy እና ሚዲያን ስልጣንን በመረከብ አለቃ በመሆን እያገለገሉ ይገኛሉ። ከአቶ ነአምን ዘለቀ ጋር ስልጣኑን ሲረካከቡም ለቨርጂኒያ State Corporation Commission የሚያስገቡት document በ screen ኑ ላይ የምታዩት ነው። እንግዲህ እኚህ የኢሳት አለቃ የሆኑት ወይዘሮ ሂሩት ልሳን ወርቅ ፍርድ ቤት ባገኙኝ ጊዜም citizen ስለሆንክ፣ የአሜሪካ citizen ማለታቸው ነው፣ ለኢትዮጵያ መንግስት መስራት አትችልም፣ ህገ ወጥ ነህ ሲሉኝ ነበር። ወይዘሮ ሂሩት ልሳን ወርቅ የኢሳት አለቃ እንዳሉት እኔም citizen ሁን አልሁን የሚያውቁት ምንም ነገር የለም። እሳቸውም እንዳሉት እኔ ለኢህአዴግም ሆንም ለማንም የምሰራ አይደለሁም። ቲጂ ቴሌቪዥን እና ሬዲዮ ራሱን የቻለ ነፃ ሚዲያ ነው። ይህንንም ስል በዚህ ሚዲያ የሚተላለፈውን የማዘው እኔ ብቻ ነኝ። በአጠቃላይ እኔ ያልፈለኩት ነገር አይወጣም። ስለዚህ ከበስተጀርባ ማንም የለም። እንደው በኢህአዴግም ተቀጥሬ ብሰራ እንኳን ወያኔ ባንዳ በገንዘብ ተገዝታችሁ ነው ከማለታቸው ባሻገር ለመሆኑ አሜሪካ ውስጥ ለኢህአዴግ መስራት ከመቼ ወዲህ ነው ህገወጥ የሆነው? አንድ የአሜሪካ ዜግነት ያለው ግለሰብ ለሌላ ሀገር መንግስት ተቀጥሮ አይሰራም የሚል ህግ በአሜሪካን ሀገር ውስጥ የለም። ማንኛውም የአሜሪካን ዜጋ የሆነ ሰው በየትኛውም ሀገር መንግስት ተቀጥሮ መስራት ይችላል። ነገር ግን አንድ አሜሪካዊ የሆነ ግለሰብ ሌላ ሀገር ሄዶ የሌላ መንግስት ባለስልጣን ሆኖ ቢሰራም ወይንም ለሌላ ሀገር መንግስት ቃለ መሐላ የሚያስፈልገው ወይንም ደግሞ ቃለ መሐላ መፈጸም የሚያስፈልገው ስራ ቢሰራም ግለሰቡ የአሜሪካን ዜግነቱን እንደሚያጣ ህጉ ይደነግጋል። ከዚህ ውጭ ግን ማንኛውም የአሜሪካ ዜጋ በሙያው ለሌላ ሀገር መንግስት ተቀጥሮ እንዳይሰራ የሚከለክል ህግ የለም። እንግዲህ የኢሳት አለቃ የሆኑት ወይዘሮ ሂሩት ልሳነ ወርቅ ይህንን ህግ ከየት እንዳመጡ እግዚአብሔር ይወቅላቸው። እንግዲህ እንደነዚህ አይነቱ ናቸው።
ለኢትዮጵያ ብቻ እኛ ነው የምናቅላት፣ እናንተ ግን ዝም በሉ፣ ትክክል አይደላችሁም አትበሉን፣ ተሳሳታችሁ አትበሉን፣ ውሸት ተናገራችሁ አትበሉን፣ አትቃውምን የሚሉት። በኢሳት ድረገጽ ላይ ስለ ኢሳት የሰፈረው እንዲህ የሚል ይገኝበታል። ምናልባት ብዙዎቻችሁ ደጋግማችሁ አይታችሁታል። Free press democracy። ይኸው እኛ በተናገርናቸው ቁጥር ያሰድባሉ፣ ያሳድዳሉ፣ ይማታሉ፣ ከስራ ያባርራሉ። እንግዲህ የኢሳት ሰራተኞች የኢሳት አለቆች ናቸው። ለምን እኛ የምንናገረውን ውሸት ታጋልጣላችሁ እያሉ የሚሳደቡት፣ ከዛም አልፈው ለድብድብ የሚጋበዙት። እውነት ኢሳት በድረገጹ ላይ እንዳለው ለማንም የማያዳላ ከማንም ጋር የማይወግን ከሆነ ለምን ለሕዝብ መነገር የሚገባቸውን ዜናዎች አይናገርም? ከዚህ በፊት ትዝ ይላችሁ እንደሆነ ፕሮፌሰር ብርሃኑ ነጋ በጀርመን ተቃውሞ በደረሰባቸው ጊዜ እጃቸውን ወደ ታች እያደረጉ ለሚቃወሟቸው ያላቸውን ንቀት ሲገልጹ፣ እንዲሁም ከፕሮፌሰር ብርሃኑ ጋር የነበሩት ቄስ ደግሞ በመስቀላቸው መባረክ ሲገባቸው እንደ ፕሮፌሰር ብርሃኑ ነጋ እጃቸውን ወደ ታች በማድረግ ለተቃዋሚዎቹ ያላቸውን ንቀት በገለጹበት ጊዜ ከማንም ወገን አይደለሁም independent media ነኝ የሚለው የኢትዮጵያ ሳተላይት ቴሌቪዥን ግን ምንም የተነፈሰው አልነበረም። እንዲሁም በጀርመን ፍራንክፈርት የሚገኙ ወጣቶች ፍራንክፈርት በሚገኘው የኤርትራ ቆንስላ ጽሕፈት ቤት ውስጥ ገብተው ተቃውሞ ያደረጉትን ኢሳት በፍጹም አልተናገረም። እንዲሁም ባለፈው ሚያዝያ ወር በደች በምትገኘው ቬልሆቨን በምትባለው ከተማ በሚደረገው የኤርትራን ስብሰባ ላይ ለመገኘት የፕሬዝዳንት ኢሳያስ አፈወርቂ ልዩ አማካሪ የሆኑት አቶ የማነ ገብረአብ በቬልሆቨን ከተማ በደረሱ ጊዜ በኤርትራውያን ከፍተኛ ተቃውሞ ደርሶባቸው ነበር። እዚህ የምታዩት መኪና ውስጥ የነበሩት አቶ የማነ ገብረአብ ነበሩ፣ የፕሬዝዳንት ኢሳያስ አፈወርቂ ልዩ ረዳት። ታዲያ እንደምታዩት ይህንን የመሰለ ከፍተኛ ተቃውሞ በከፍተኛ የኤርትራ መንግስት ባለስልጣን ላይ ሲደረግ ከማንም የማልወግን ነኝ የሚለው የኢሳት ቴሌቪዥን ደግሞ አንድም አልተነፈሰም። ምንም ምንም የተናገረው ነገር የለም። ነገር ግን አንድ ወይም ሁለት ግለሰቦች በኢትዮጵያ መንግስት ባለስልጣኖች ላይ እጅግ በጣም የወረደና በጣም የሚያሳፍር ብልግና የተቀላቀለበት ስድብ እየተሳደቡ ሲጮሁ ግን የኢሳት ቴሌቪዥን ኢትዮጵያውያን ከፍተኛ ተቃውሞ አደረጉ በማለት ሰበር ዜና ብሎ ይነግረናል። ከዛም አልፎ ደግሞ ውሸትም ይሁን እውነት ስለ ኢትዮጵያችን መጥፎ ነገር በተነገረ ቁጥር ይህ የኢትዮጵያችን መጥፎ ነገር በኢሳት ላይ በደንብ ይዘገብለታል። ስለ ኢትዮጵያችን ጥሩ ነገር ሲነገር ደግሞ ኢሳት በፍጹም ስለ ኢትዮጵያ ጥሩ ነገር አያወራም፣ ዝም። ለምሳሌ በቅርቡ fundforpeace.org የተባለው ድረገጽ ባለፈው ጊዜ በኢትዮጵያችን ውስጥ የተነሳውን አመፅ አስመልክቶ fragile state ከሆኑት ሀገሮች ኢትዮጵያ አንዷ ነች በማለት ያወጣውን ሀተታ ኢሳት በደንብ ዘግቦለታል በዜናው ላይ። ነገር ግን በተመሳሳይ ወቅት ኢትዮጵያችን በዓለም ላይ the world most welcoming countries ከሚባሉት ሀገሮች የመጀመሪያውን ቦታ በመያዝ በዓለም ላይ ሲነገርላት ደግሞ ኢሳት ይህንን ዜና በፍጹም አልዘገበም። እንግዲህ የኢሳት ስራ ስለ ኢትዮጵያ መጥፎ ከመናገር በስተቀር ሌላ ስራ እንዳሌለው ከዚህ የበለጠ ሌላ ማስረጃ ሊቀርብላችሁ አይችልም። እዚህ ላይ መረዳት ያለባችሁ ኢትዮጵያን most welcoming country ያደረጋት ህዝቡ እንጂ መንግስት ብቻ አይደለም። ስለዚህም እንደው ኢሳት እውነተኛ ሚዲያ ቢሆን ኖሮ ስለ ኢትዮጵያ ህዝብም ጥሩነት መናገር ነው። ይህንን ኢትዮጵያ the most welcoming country የሚለውን ዜና ማስተላለፍ ስለ ኢትዮጵያ ህዝብ ጥሩነት መናገር ነው፣ ሌላ ነገር አይደለም። ይህ ዜና የሚያሳየው ኢትዮጵያውያኖች እንግዳ ተቀባዩ እንደሆኑ ነው።
ስለዚህ ዜና ቢነገር ምንድን ነው ኢሳትን አይጎዳውም። ነገር ግን ኢሳት ስለ ኢትዮጵያ ጥሩ ነገር መናገር ስለማይፈልግ ነው ያልተናገረው። ተመልካቾቻችን፣ የግንቦት ሰባት ሰራተኞችና የኢሳት ጋዜጠኞችም እዚህ አሜሪካ ውስጥ በኢትዮጵያ ላይ የጀመሩት ክስ ተሳክቶላቸው ቢሆን ኖሮ የዜናው ጋጋታ በኢሳት ላይ እስካሁን አያበቃም ነበር። ነገር ግን የጀመሩት ክስ እነሱን ባሳፈረ ሁኔታ ስለተጠናቀቀ ምንም አልተናገሩም። ዝም ብለው ቁጭ ብለዋል። ለኢሳትም ሆነ ለግንቦት ሰባት የሚሰራው ግለሰብ በኢትዮጵያ መንግስት የስለላ ሶፍትዌር በኮምፒውተሬ ላይ ተጭኖብኛል፣ የምሰራው ኮምፒውተር ተጎዳብኝ፣ እኔም ኮምፒውተር ላይ ይህን የመሰለ ሶፍትዌር ስለተጫነ ተጎድቻለሁ በማለት በዚህ ሀገር አቆጣጠር በ May 3 2014 በዋሽንግተን ዲሲ በሚገኘው በ United States District Court ክስ መስርቶ ነበር። የፍርድ ቤቱ መረጃ እንደሚያሳየው ተከሳሹ ኢትዮጵያ ስትሆን ከሳሹ ደግሞ ለግንቦት ሰባትና ኢሳት የሚሰራ ኪዳኔ ነኝ የሚል፣ ማለትም በእውነት ስሜ ከከሰስኩ ወይንም ማንነቴ ከታወቀ ለምን ክስ አነሳ በማለት የኢትዮጵያ መንግስት እዚህ አሜሪካም ሆነም ኢትዮጵያ ያሉትን ቤተሰቦቼን ሊያጠቃብኝ ስለሚችል በእውነት ስሜ ሳይሆን ኪዳኔ ብዬ ልጠቀም ብሎ ለፍርድ ቤት ባቀረበው ማመልከቻ መሰረት ነው ክሱን በራሱ ስም ሳይሆን John Doe aka ኪዳኔ ብሎ የመሰረተው። ስለዚህም ክስ የተረዳሁት ለራሴ ጉዳይ ወደዚህ ወደ United States District Court በሄድኩበት ጊዜ ነበር። ቀኑንም አስታውሰዋለሁ። ማክሰኞ July 14 2015 ነበር። ወደ ፍርድ ቤቱም ለመግባት ፍተሻ ላይም እንደደረስኩ ራሳቸውን የዲሲ ግብረ ኃይል ነን ብለው ከሚጠሩት ቀንደኞች ጋር እንገናኛለን። ተፈትሸንም ከገባም በኋላ የፍርድ ቤቱ ጠባቂም አብራችሁ ነው ወይ ወደ ክፍል 1001 የምትሄዱ ሲለኝ እኔም አይ ብቻዬን ነው ብዬ ወደ ጉዳይ ሄድኩኝ። እኔም ያው ጉዳይን ከጨረስኩ በኋላ እንግዲህ ይሄም ነገር እንደው ለቴሌቪዥን ይመቻል በማለት እዚህ ፍርድ ቤት ክፍል 1001 ውስጥ ምን አለ ብዬ ለማየት ስሄድ በደንብ የማውቃቸው አቶ ነአምን ዘለቀ፣ አቶ ታማኝ በየነ፣ አቶ ቴዎድሮስ ካፕቲመር የተባሉትና ሌሎችን በመልክ እንጂ በስም የማላቃቸው ችሎት ውስጥ ተቀምጠው በአይኔ አየኋቸው። ይሄማ ለእኔ ቴሌቪዥን አስፈላጊ ነው በማለት ወደ ፍርድ ቤቱ ጽሕፈት ቤት በመሄድ በክፍል 1021 ውስጥ ምን እንደሚካሄድ ስጠይቅ በኪዳኔና በኢትዮጵያ መንግስት ላይ የተመሰረተው ክስ ችሎት ላይ እንደሆነም ተነገረኝ። ከዛም የነገሩን ሁኔታ መከታተል ጀመርኩ። ኮምፒውተሬ ተጎዳብኝ፣ ተሰለለብኝ፣ ኮምፒውተሬ ውስጥ የስለላ ሶፍትዌር ስለተጫነ ተጎድቻለሁ ብሎ ኪዳኔ የተባለው ሰው ክሱን ሲጀምር አብሮ ያስገባው ማመልከቻም Declaration of John Doe aka ኪዳኔም in support of motion for leave to proceed in pseudonym ይላል። ይህ ግለሰብ የኢትዮጵያ መንግስትን እዚህ አሜሪካ በሚከስበት ጊዜ ስሙ እንዳይጠቀስ ለፍርድ ቤቱ ያቀረበው ምክንያት ወንድሞቼ፣ እህቶቼ፣ ትንንሽ ልጆቼና ዘመዶቼ አሁንም ኢትዮጵያ ውስጥ ስለሚኖሩ የእኔ ከሳሽ ማንነት ከታወቀ በእኔ እዚህ አሜሪካ በምኖረውና ኢትዮጵያ በሚኖሩት ቤተሰቦቼ ላይ በኢትዮጵያ መንግስት ብቀላ ሊደርስባቸውና ሊጎዱ ይችላል የሚል ነበር። ከፍርድ ቤቱም ያገኘሁት መረጃ የሚያሳየው ይሄ ነው። እንግዲህ ተመልከቱ እስቲ፣ እግዜር ያሳያችሁ። እዚህ ውጭ ያሉት አንዳንድ ተቃዋሚ ነን ባዮች ወደ አገር ቤት የተሳሳተ መረጃ ውሸት እየላኩ ወጣት ወገኖቻችንን ለአደጋና ለሞት እየዳረጉ፣ እዚህ አሜሪካ ውስጥ ደግሞ ለግንቦት ሰባት የሚሰሩት እንደምታዩት ለራሳቸውና ለቤተሰቦቻቸው ደህንነት በማሰብ ምንም በማይሆኑባት አሜሪካ ነገር ተቀምጠው ክስ ሲመሰርቱ ተደብቀው ወይንም በሕዝብ እንዳይታወቁ አድርገው ነው። ተመልካቾቻችን፣ የዚህ ክስ ዋና መነሻ የሚለው በ October 2012 እና በ March 2013 የኢትዮጵያ መንግስት FinSpy የሚባለውን ሶፍትዌር በኪዳኔ ኮምፒውተር ላይ በድብቅ በመጫን ስለላ አድርጎብኛል የሚል ነው። ይህ FinSpy ወይንም FinFisher በመባል የሚታወቀው የስለላ ሶፍትዌር በሚሊዮን ዶላር የሚቆጠር ነው የሚያወጣው። የሚሸጠውም ለግለሰቦች ሳይሆን ለመንግስታቶች ብቻ ነው። ታዲያ ክሱ እንደሚለው እውነት ከሆነም የኢትዮጵያ መንግስት ለዚህ ሶፍትዌር በሚሊዮን ዶላር የሚቆጠር ገንዘብ ካወጣ በኋላ ዝም ብሎ ማንነቱ በማይታወቅ ግለሰብ ላይ የሚጭነው ይመስላችኋል? የኢትዮጵያ የደህንነት ሰዎች እኮ ቀላል አይደሉም። ይህንን የስለላ ሶፍትዌር በሌላ ግለሰብ ኮምፒውተር ላይ ከጫኑ በእርግጥም የኮምፒውተሩ ባለቤት ማንነት በደንብ ከነ ቤተሰቡ ካረጋገጡ በኋላ ነው። ታዲያ ይህ ከሳሽ ስሙን የደበቀው የኢትዮጵያ መንግስት በቤተሰቡ ላይ በደል ያደርስብኛል ብሎ ሳይሆን እዚህ ዲያስፖራ አካባቢ የሚደርስበትን በጣም እጅግ አሳፋሪ እፍረት ለመደበቅ ፈልጎ ነው። የኢትዮጵያ መንግስት ይህ ግለሰብ ማን መሆኑን ያውቃል። ከፈለጉ እስከዛሬ ድረስ የዚህን ግለሰብ የከሳሽን ግለሰብ ቤተሰቦች ሊያስሩና ጉዳት ሊያደርሱ ይችላሉ። ግን ምንም የተፈጠረ ነገር የለም። ይህ ሰው ቀደም ብዬ እንደገለጽኩት እፍረቱን ለመደበቅ ፈልጎ ነው ስሙን ደብቆ የከሰሰው። ምክንያቱም ኢትዮጵያችን ውስጥ ወገኖቻችን በተለይ ወጣቶቻችን እየሞቱ እዚህ እሱ አሜሪካን ተቀምጦ ደግሞ ኮምፒውተሬ ተጎዳብኝ ብሎ ሲከስ በእርግጥም እጅግ በጣም የሚያሳፍርና የሚያሳዝን ስለሆነ ነው። ይህ ግለሰብ በኢትዮጵያ መንግስት ላይ ክሱን በጀመረበት ጊዜም ስሙ እንዲደበቅለት ለፍርድ ቤት ባስገባው ማመልከቻ ላይ ለግንቦት 7 የ technical እርዳታ አደርጋለሁ በማለት በደንብ ገልጾታል። ያ የ technical እርዳታ ምን ይሆን? ፍጹም በመረጃ ያልተደገፈ ወሬ፣ ከእውነት የራቀ ውሸትን ያዘለ መልእክት በፌስቡክ፣ በ social ሚዲያዎችና በኢንተርኔት ወደ ኢትዮጵያ በማሰራጨት ብጥብጥ እንዲነሳ ለማድረግና ወጣት ወገኖቻችንን ለማስጨረስ ሲሆን፣ ከጥቂት ወራቶች በፊት ተመልካቾቻችን በሀገራችን በተነሳው እንቅስቃሴ የብዙ ንጹሐን ወጣቶች ሕይወት አልፏል። ይህም በፌስቡክ እና በ social ሚዲያዎች ወደ አገራችን ኢትዮጵያ የሚሰራጩት የውሸት ወሬዎች ለወገኖቻችን መጎዳትና መሞት ትልቅ አስተዋጽኦ አድርገዋል። ይህ ግለሰብ እዚህ አሜሪካን ተቀምጦ የኢትዮጵያን መንግስት የከሰሰው ለግንቦት 7 የ technical እርዳታ እሰጣለሁ እያለ በትክክለኛ ስሙ እንኳን ለመክሰስ ምን ያህል እንደፈራ ተመልከቱ። እዚህ አሜሪካ ሆኖ ለግንቦት 7 በሚሰራው ስራ የተነሳም ኢትዮጵያ ውስጥ የእሱ ቤተሰቦች ሊሰቃዩ ሊታሰሩ ይችላሉ በማለት እውነተኛ ስሙን ደብቆ ይሰራል። እውነተኛ ስሙን ደብቆ በውሸት ስሙ ይከሳል። ታዲያ እዚህ አሜሪካ ተቀምጦ ለግንቦት 7 እየሰራ ለግንቦት 7 technical እርዳታ አደርጋለሁ እያለ እሱና ቤተሰቡን እየተከላከለ ነገር ግን ለግንቦት 7 በሚሰጠው የ technical እርዳታ ምክንያት ወጣት ወገኖቻችን አልቀውስ ቢሆንስ፣ ተገለውስ ቢሆንስ? እዚህ በእውነተኛ ስማቸው ለመክሰስ እየፈሩ አገር ቤት ያለውን ወጣት ደግሞ ተነስ እያሉ ለአደጋ ይዳርጋሉ። እንግዲህ ይህ ኪዳኔ የተባለውም ግለሰብ በውሸት ስሙ ክሱን ልጀምር ብሎ ለፍርድ ቤት ባስገባው ማመልከቻ መሰረት ክሱ ከተጀመረ በኋላም በከሳሽ ኪዳኔ በኩል የነበሩት ጠበቆች 9 ነበሩ። ይህ በእርግጥም የሚያሳየው ይህ ኪዳኔ የተባለው ግለሰብ ብቻውን እንዳልሆነ ነው። 9 ጠበቆች ምን አስፈለገው? ለእነዚህ ሁሉ ጠበቆችስ የሚከፍላቸው ማን ነው? ከበስተጀርባ ሌላ ኃይል እንዳለ ለመገመት ምንም የሚያዳግተን አይደለም። ኮምፒውተር የተሰለለብኝ፣ ሶፍትዌር ተጫነብኝ፣ ተጎዳው ብሎ ክስ የጀመረውን ከሳሽ ወክለው ሲከራከሩ የነበሩት 9 ጠበቆች ኔታን ካርዶዞም፣ ሲንዲ ኮን፣ ሚቼል ስቶልዝ፣ ሶፊያ ኩፕ ከ Electronics Frontier Foundation እንዲሁም ጆን ኬሊ ሃርቲንግ፣ ሪቻርድ ማርቲኔዝ፣ ሳሙኤል ዎሊንግ ከሮቢንስ ካፕላን LLP፣ ማሄሻ ሱፕራማን ከሱፕራማን PLC፣ ስኮት ጊልሞር ደግሞ ከ Center for Justice and Accountability ናቸው። የኢትዮጵያን መንግስት ወክለው ሲከራከሩ የነበሩት ጠበቆች ደግሞ ሮበርት ፊሊፕ ቻሮው እና ቶማስ ስናይደር ከግሪንበርግ ትሮሪግ LLP ናቸው። ይህንንም የፍርድ ቤት ጉዳይ ተከታትዬ ከፍርድ ቤት ስወጣ ከከሳሽ ጠበቆች አንዱ የሆነው ኔታን ካርዶዞ ወያኔ ነው ብለውት መሰለኝ የዲሲ ግብረ ኃይል ነን የሚሉት እንደሚያደርጉት እሱም cellphone ኑን አውጥቶ ፎቶግራፍ ያነሳኝ ነበር። እሱንም አስተማሩት መሰለኝ። እንግዲህ ተመልካቾቻችን ስለ ክሱ ሁኔታ ከተጀመረበት ከ May 5 2005 14 ጀምሮ እስከ መጨረሻው እስካለፈው 3 ወር ድረስ ያለውን ሁኔታ በዝርዝር ልንገራችሁ ብል በጣም በጣም ብዙ ጊዜ ይፈጃል። በዚህ ክስ ውስጥ የነበሩት እነማን ናቸው? ከነዚህ ውስጥ ኪዳኔ የሚባለውስ ማን ነው? አዎ፣ እስካሁንም ይህ ኪዳኔ የሚባለውን ግለሰብ ማንነቱን ለሕዝብ ለመግለጽ ፈልጌ ነበር። ነገር ግን የዚህ ግለሰብ ማንነት እንዳይገለጽ ፍርድ ቤቱ ትዕዛዝ ስላስተላለፈም ያው ኪዳኔ በሚለው እየጠቀስኩ ስለ ክሱ ልንገራችሁ። ይህ ክስ እንደተጀመረ በየሚዲያው በዓለም ላይ በደንብ ሲነገርለት ነበር። ከየሚዲያዎችም እንደሰማነው ይህ ክስ ከኢሳት ጋዜጠኞች ውጪ የወጣም አልነበረም። Citizen Lab የተባለውም ብዙ ጊዜ ይህንን በተመለከተ ሪፖርቱን ሲያወጣ ነበር። "Hacking Team Reloaded: US based Ethiopian journalists again targeted with spyware" በሚለውም ሪፖርቱ ላይ የ spyware ወይንም የስለላው ሶፍትዌር በኢሳት ጋዜጠኞች ላይ እንዳተኮረ በደንብ ገልጾታል። በሪፖርቱ መጀመሪያ ላይ እንዲህ ይላል።
This report details the events of November 5 and 10 and December 19, 2014, when the same attacker again targeted ESAT journalists based in the United States with what appear to be two updated versions of Hacking Team's RCS spyware.
እንዲሁም ይህንን spyware ን በተመለከተ Citizen Lab ባወጣው ሪፖርት ላይ "ESAT managing director is targeted" ይልና ከአቶ ነአምን ዘለቀ የተላከልን በማለት አቶ ነአምን ዘለቀ በ December 19 2014 ከ Word file ጋር ተያይዞ የተላከለትን ኢሜይል አውጥቶታል። ኢሜይሉ እንደምታዩት "Dear ነአምን" ብሎ ነው የሚጀምረው። Citizen Lab ም በዚሁ ሪፖርት ላይ እንዲሁ ለኢሳት ጋዜጠኞች የተላከውንና በ Word file ስም spyware አለበት የሚለውን ኢሜይል አውጥቶታል። ይህንንም የ Citizen Lab ሪፖርትን በተመለከተ የተለያዩ ሚዲያዎች ዘግበውታል። የዋሽንግተን ፖስት ባወጣው ጽሑፍ ላይ የኢሳት ዋና ስራ አስኪያጅ የነበረውን አቶ ነአምን ዘለቀንና የኢሳት ጋዜጠኞች የሆኑትን የመሳይ መኮንንና የሲሳይ አጌናን ፎቶ በማውጣት ነበር ዜናውን የዘገበው። ይህንንም spyware በተመለከተ የኢሳት ዋና ስራ አስኪያጅ የነበረው አቶ ነአምን ዘለቀ የተናገረውን የዋሽንግተን ፖስት እንዲህ ሲል አስቀምጦታል።
This is the second round of coordinated attempts at installing spyware so they can monitor our systems and uncover who our sources are inside of the Ethiopia, said Neamin Zeleke, the managing director of Ethiopian Satellite Television, which is commonly known as ESAT. This is a really tenacious attempt to crack down on freedom of expression. Zeleke became suspicious when a message arrived in his box in December with an attachment claiming to have information about upcoming elections.
ባሰት ለለወጧ እውነትን ባፋቸው የቁም ነገር አምላክ ይቅር ይበላቸው።
ይህም በኢትዮጵያ መንግስት ላይ ክስ ከተጀመረ በኋላ ውሳኔ እስከሚያገኝ ድረስ ለ3 ዓመታት ያህል ቆይቷል። ክሱም ከተጀመረ በኋላ የኢትዮጵያ ጠበቆችም ፍርድ ቤቱ በኢትዮጵያ ላይ የጀመረውን ክስ የማየት ወይንም የመስማት መብት የለውም በማለት ክሱ እንዲደመሰስ ባቀረቡት ማመልከቻ መሰረት ፍርድ ቤቱ ይህንን የኢትዮጵያን motion በተመለከተ ለመስማት የተቀመጠው ባለፈው July ነበር። ፍርድ ቤቱም የሁለቱን ወገኖች ክርክር ከሰማ በኋላ ይህ የዩናይትድ ስቴትስ District Court በኢትዮጵያ መንግስት ላይ የተጀመረው ክስን የማስተናገድ ስልጣን የለውም በማለት በግንቦት ሰባት ሰራተኞች የተጀመረውን ክስ ውድቅ አድርጎታል። ከዛም ይህ ክስ ውድቅ ከተደረገ በኋላም ይህ ራሱን ኪዳኔ ነኝ ብሎ የሚጠራው የግንቦት ሰባት ሰራተኛ በጠበቆቹ አማካኝነት የዩናይትድ ስቴትስ District Court የወሰነው ውሳኔ ትክክል ስላይደለ እንደገና ይታይልኝ በማለት በጠበቆቹ አማካኝነት ለዩናይትድ ስቴትስ Court of Appeals ይግባኝ አድርገው ነበር። ይህንንም ይግባኝ ለመስማት ችሎት ላይ የተቀመጡት ሶስት ዳኞች ካረን ሄንደርሰን፣ ሮበርት ዊልኪንስ እና ዴቪድ ሴንተል ነበሩ። ይግባኙ ከተጀመረ በኋላ በግንቦት ሰባት በኩል ሲከራከሩ የነበሩት ጠበቆች ሪቻርድ ማርቲኔዝ፣ ሳሙኤል ዎሊንግ፣ ኔታን ካርዶዞ እና ሲድኒ ኮሆን ነበሩ።
ከኢትዮጵያ በኩል የነበሩት ጠበቆች ደግሞ ቶማስ ስናይደር፣ ሮበርት ቻሮ እና ሎራ ሜትኮፍ ነበሩ። ቀደም ብዬም እንደገለጽኩት እኔም በቦታው ይግባኝ በሚታይበት ጊዜ ተገኝቼ ነበር። በዚህም ችሎት ላይ እኚህ ቀደም ብዬ የጠቀስኳቸው የኢሳት አስተዳዳሪ ወይዘሮ ሂሩት ልሳነ ወርቅና ይህ ተሳዳቢ ካድር የሚባለውን ግለሰብ በቦታው ተገኝተው ነበር። ይህም ይግባኝ በሚታይበት ጊዜ ከሶስቱ ዳኞች አንዱ የሆኑት ዳኛ ሮበርት ዊልኪን የከሳሽን ጠበቃ ይህ ከኢትዮጵያ መንግስት ተላከ የተባለውን የስለላ ሶፍትዌር የያዘውን ፋይል ከሳሽ ኪዳኔ በሚከፍትበት ጊዜ ኮምፒውተሩ ፈንድቶ ጉዳት አደረሰበት ወይ ብለው ጠበቃውን ሲጠይቁት፣ በእነዚህ አንዳንድ ተቃዋሚ ነን በሚሉ ፈሪዎች አገራችን ውስጥ እየተሳሳቱ ለአደጋ የሚጋለጡትና የሞቱት ወጣቶች ነበር ያስታወሰኝ። ለማንኛውም ሶስቱም ዳኞች ሁለቱም ወገኖች ያቀረቡትን ክርክር ከሰሙ በኋላ፣ የሚፈልጉትን ጥያቄ ከጠየቁ በኋላ፣ ውሳኔ እንሰጣለን ካሉም በኋላ ከችሎቱ ወጣን። ከፍርድ ቤትም እንደወጣን ነበር። እነዚህ ለግንቦት ሰባትና ኢሳት የሚሰሩት ስለ ዲሞክራሲና ስለ ነፃ ፕሬስ ምንም እውቀት የሌላቸው እጅግ በጣም ፈሪዎች በዚህ በምታዩት ሁኔታም መሳደብ የጀመሩት።
ቆማራ አህያ አህያ ነህ አንተ ደደብ። ቅዳው ይሄን። አንተ የኤምባሲ አሽከር ነህ፣ የወያኔ አሽከር ነህ።
Okay. ሌላስ? ሌላስ?
አንተ የህወሓት አሽከር ነህ።
ሌላስ?
ደሞዝን አስጨምርልሃለሁ ይሄን በማለት I know that.
Go ahead.
ያ ይጨምሩልህ፣ አንተን አያርገኝ። Agent of ወያኔ. You are not a media person.
I am. So what do you do? You gonna sue me?
No, you are not. You are not. You cannot be a media person and an agent at the same time.
You gonna sue me?
እነዚህ አንዳንድ ተቃዋሚ ነን የሚሉት ውጭ ሆነው የሚያደርጉት ነገር ለኢትዮጵያችን የሚጠቅም ስላልሆነም ምንጊዜም የሚፈልጉት ነገር አይሳካላቸውም። ሁሌ እንደተሸነፉ ይቀራሉ። በዋሽንግተን ዲሲ የሚገኘው የዩናይትድ ስቴትስ Court of Appeals ዳኞች ክርክሩን ካዳመጡ ከአንድ ወር በኋላ ውሳኔያቸውን አስተላልፈዋል። እነዚህም ሶስት የዩናይትድ ስቴትስ Court of Appeals ዳኞች የታችኛው ፍርድ ቤት በወሰነው ውሳኔ ተስማምተናል፣ የታችኛው ፍርድ ቤት የወሰነውን ውሳኔ አጽድቀናል በማለት በኢሳትና በግንቦት ሰባት ሰራተኛ የተጀመረውን ክስ ለአንዴም ለመጨረሻ ጊዜ ውድቅ አድርገውታል። ተመልካቾቻችን፣ እነዚህም ዳኞች የወሰኑበትን 10 ገጽ የያዘውን document ለማንበብ ከፈለጋችሁ በእኔ ድረገጽ ላይ በ www.tgtelevision.com ላይ ስላስቀመጥኩት ይህንን ድረገጽ በመጎብኘት የዳኞቹን ውሳኔ ማንበብ ትችላላችሁ። መጀመሪያውኑ ይህ በግንቦት ሰባት ሰራተኛ የተጀመረው ክስ በጣም የሚያሳፍር ነው። እንደው ይህ የግንቦት ሰራተኛ የሆነው እዚህ አሜሪካ ተቀምጦ በኮምፒውተሩ ላይ የስለላ ሶፍትዌር ስለጫነ ተጎዳው ብሎ ክስ ካቀረበም፣ ኢትዮጵያችን ውስጥ ደግሞ በዓላማቸው ጸንተውም ሆነ ተሳስተውም ሆነ የተጎዱትና ልጆቻቸው የሞቱባቸውስ ምን ይበሉ? ታዲያ እነዚህ ናቸው ለሀገራችን ቆመናል የሚሉት፣ ስለ ዲሞክራሲ፣ ስለ ፕሬስ ነፃነት የሚነግሩን? ይኸው እንግዲህ ይህንን እነሱን የሚያሳፍር ዜና ስለሆነ ነው በኢሳት ያልተነገረው። ይህ ክስ መቀጠል አለበት፣ መደምሰስ የለበትም ብሎ ፍርድ ቤቱ ቢወስን ግን የሚረግጡት ጮቤ እስካሁን አቆምም ነበር። እነዚህ ተቃዋሚ ነን የሚሉት መንግስትንና ኢትዮጵያን መለየት እስካልቻሉ ድረስ ምንም አይነት ውጤት በፍጹም አያመጡም፣ በምንምም አያሸንፉም። እዚህ አሜሪካ ተቀምጠው በሚያደርጉት ስራም የኢትዮጵያ መንግስት ከሳሽንም ሆነ የከሳሽን ቤተሰቦች ሊያጠቃ ስለሚችል እያሉ ስማቸውን እየደበቁ ይከሳሉ። አገር ቤት ላለ ወጣት ግን በመንግስት ላይ ተነሳ፣ አመፅ አንሳ እያሉ የተሳሳተ መረጃ እየላኩ በጠራራ ፀሐይ ይህ ወጣት ጉዳት እንዲደርስበት፣ እንዲሞት ይገፋፋሉ። አቤት እግዚአብሔር ልብ ይስጣቸው። ተመልካቾቻችን፣ በየሳምንቱ እሑድም የማስተላልፈውን የሬዲዮ ፕሮግራም እንድታዳምጡ ጋብዛለሁ። እስካለፈው እሁድ ድረስ የአንድ ሰዓት ዝግጅት ነበር። አሁን 1 ሰዓት ተኩል አድርጌዋለሁ። እንግዲህ የተለያየ መርሃ ግብር ይዤላችሁ ቀርባለሁ። እሁድ እሁድ የቲጂ ኢትዮጵያን ሬዲዮ እንድታዳምጡ ጋብዛለሁ። ተመልካቾቻችን እስካሁን ድረስ ከእኔ ጋር ስለቆያችሁ በጣም አመሰግናለሁ። ይህ የቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ደህና ሁኑልኝ።